ሰላም ጤና ይስጥልኝ፣ እንደምናደራችሁ የተከበራችሁ ተመልካቾች። ከአማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓተ ዜናችን ተጀምረዋል። ሰዓተ ዜናውን እየመራው ተሾማ አበበ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ሁኑ። የአማራ ክልል ምክር ቤት አባላት የወከሉትን ሕዝብ ጥያቄዎች እንዲመለሱ መስራት ይገባቸዋል ሲሉ የምክር ቤቱ ዋና አፈ ጉባኤ የተከበሩ ፋንቱ ተስፋዬ አስታወቁ። መንግስት በሕዝብ ላይ የሚስተዋሉ ችግሮችን እንዲፈታ በማድረግ የተጣለባቸውን ሕዝባዊ ኃላፊነት በአግባቡ ለመወጣት ዝግጁ መሆናቸውንም የምክር ቤቱ አባላት ተናግረዋል። በቀለ ተሾመ ዝርዝር አለው።
በህዝብ ተመርጠው ህዝብን የወከሉ የምክር ቤት አባላት አስፈጻሚው አካል በየአካባቢው የሚስተዋሉ የህዝብ ችግሮችን እንዲፈቱ የመከታተልና የመቆጣጠር ኃላፊነት አለባቸው። የአማራ ክልል ምክር ቤትም አባላቱ ኃላፊነታቸውን በእውቀት ላይ ተመስርተው እንዲወጡ ስልጠና ሰጥቷል። የተሰጣቸው ስልጠናም አቅማቸውን በማጎልበት ህዝብ የጣለባቸውን አደራ ለመወጣት ያግዘናል ያሉት የምክር ቤቱ አባላት በየአካባቢው የሚስተዋሉ የህዝብ ችግሮችን አስፈጻሚው አካል በተገቢው መንገድ መፍትሄ እንዲሰጣቸው በማድረግ ኃላፊነታችንን ለመወጣትም ዝግጁ ነን ብለዋል።
የወከለን ህዝብ ጥያቄዎችን እያነሳን እየለየን ማቅረብ ብቻም ሳይሆን ጥያቄው መልስ እስከሚያገኝ ድረስ የመከታተል ትልቅ ኃላፊነት አለብን ብዬ ነው ማምነው እንደራሴ። በተለይ ይሄ የሚሰጠን ስልጠና አቅም ግንባታ ይሆናል ብዬ አስባለሁ። ምክንያቱም አዲስ ተመራጭ እንደመሆናችን መጠን ያለን ኃላፊነት፣ ግዴታዎች እንዲሁም ደግሞ ስነ ምግባሮች የበለጠ አውቀን more ለህዝቡ የተሻለ ስራ እንሰራለን ብዬ ነው የማስበው።
ያው የተሰጠነው ስልጠና ያው ገና ጅመራ ቢሆንም አሪፍ ነው። የስራ ሂደት የሚያስተምርና ለወደፊቱ እንዴት እንደምንሰራ ብዙ ነገሮች አሉ። እነዚያን አቅሜ እስከሚችለው ድረስ ታግዬ የተሰጠኝን የህዝብ አደራ ለመወጣት አሁንም ቢሆን ወደ ኋላ አልልም።
ልማት ጥያቄዎች አሉ። እጅግ በርካታ በጣም የመልካም አስተዳደር ጥያቄዎች አሉ በህብረተሰቡ ዘንድ የሚነሱ። እነሱን ጥያቄዎች በየደረጃው ተቀብለናል። እሱም መሰረት በማድረግ ደግሞ ከተመረጥንበት የምርጫ ክልል ጀምሮ እስከ ክልል ባሉ መስሪያ ቤቶች የህዝቡን ጥያቄዎች ጭምር ወኪል እንደመሆናችን መሰረት በማድረግ የምናነሳቸው ጥያቄዎች አሉ። ወደፊት እነሱን እያነሳን ተመልሰን ደግሞ ወደ ህብረተሰባችን ጋር በመሄድ የተፈቱና ያልተፈቱትን ችግሮች በመለየት አስፈጻሚውን አካል የመቆጣጠር የመከታተል ኃላፊነት ነው ያለብን። እሱን ለመወጣት ጥረት እያደረግን ያለንበት ሰዓት ነው አሁን። ይህ ስልጠና ደግሞ ይህን አቅማችን ጭምር የሚያጎለብት ይሆናል ብዬ አስባለሁ።
የአማራ ክልል ምክር ቤት ለአባላቱ በተልዕኳቸው ዙሪያ ግንዛቤ ለመፍጠር የተዘጋጀው ስልጠና ዓላማው ለአባላቱ የምክር ቤቱን አሰራር ግንዛቤ ለማስያዝና የአማራን ሕዝብ አጠቃላይ ጥያቄዎች ባህሉንና እሴትን በጠበቀ መልኩ የጋራ ለማድረግ የታሰበ ነው ሲሉ የምክር ቤቱ ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬ ገልጸዋል።
ያሉ የምክር ቤት አሰራሮች ምን እንደሚመስሉ ግንዛቤ ለመያዝ ነው። ከዛ ሁለተኛ ዓላማ አድርገን የያዝነው የአማራ ሕዝብን እሴት በጠበቀ ጥያቄዎቻችንን የጋራ እንድናደርግ፣ ጥያቄዎቻችን ተቀባይነት እንዲኖራቸው እንድናደርግ እንድንረዳ አስበን ነው እነዚህን ስልጠናውን ያመቻቸ ነው።
የተሰጠንን ውክልና በአግባቡ ለመወጣት የሕዝብን ጥቅም በማስቀደም የእርስ በርስ ግንኙነታችንን የበለጠ ማጠናከር ይኖርብናል ያሉት ዋና አፈ ጉባኤዋ የአማራን ሕዝብ ጥያቄዎችን ለመመለስ ሌላው የሀገራችንን ሕዝብ የጋራ እንዲያደርጓቸው ሀሳባችንን በአግባቡ ማስረጽ ይገባል ብለዋል።
እንደ አማራ ክልል የማንነት ጥያቄ አለን። የህገ መንግስት ይስተካከልልን ጥያቄ አለን፣ እንደ ምክር ቤትም ማለት ነው። እነዚህ ጥያቄዎች ደግሞ ብቻችንን የምንፈታቸው አይደለም። እኛ በምናደርገው እንቅስቃሴ፣ እኛ በምንገልጸው ሀሳብ የሌሎችን ቀልብ ስበን ሀሳቦችን የማስረጽና የህዝባችንን ጥቅም ማረጋገጥ አለብን።
ረጅም ጊዜ ያስቆጠሩ የሕዝባችን ችግሮች ለመፍታትም የምክር ቤቱ አባላት መሰረት እየጣሉ መሄድ አለባቸው ሲሉ ዋና አፈ ጉባኤ አሳስበዋል።
የአማራ ክልል ያጋጠሙትን ሁለገብ ችግሮች ለመፍታት በሚያደርገው ጥረት ሩሲያ አጋርነቷን በተግባር ታረጋግጣለች ሲሉ በኢትዮጵያ የሩሲያ አምባሳደር ኤቪግኒ ቴሬሂን ተናገሩ። በአሸባሪ የትግራይ ወራሪ ቡድን ኢትዮጵያን ለማፍረስ በከፈተው ጦርነት ሩሲያ ከኢትዮጵያ ጎን በመቆሟ ትልቅ ክብር አለን ያሉት ደግሞ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ናቸው። ስማቸው እሸቴ።
ኢትዮጵያና ሩሲያ 80 ዓመታት የዘለቀ ዲፕሎማሲያዊ ግንኙነት አላቸው። በትምህርት፣ በኃይል አቅርቦት፣ በልማትና በወታደራዊ ዘርፍ ጠንካራ አጋር ሀገራት ናቸው። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በኢትዮጵያ ከሩሲያ አምባሳደር ኤቭጌኒ ቴሬሂን ጋር ተወያይተዋል። ርዕሰ መስተዳደር ዶክተር ይልቃል ከፋለ አሸባሪው ትግራይ ወራሪ ቡድን ኢትዮጵያን ለመበታተን ጦርነት በከፈተበት ወቅት አንዳንድ ምዕራባውያን ሀገራት የተዛባ አቋማቸውን ሲያንጸባርቁም ሩሲያ ከኢትዮጵያ መንግስት ጎን በመቆሟ ምስጋናቸውን ገልጸውላቸዋል።
በጣም የሚያሳዝነውና በመርህ ላይ ያልተመሰረቱ መሆኑን የሚያሳየው በኢትዮጵያ የውስጥ ጉዳይ በመግባት በተለይ የወሰንና ማንነት ጉዳይ ማንም እንዳይነካ ብለው የአሜሪካ መንግስት አዋጅ ሲያውጅ ነበረ። በተመሳሳይ የአማራ ክልል በተመለከተ በልዩ ጉዳይ ተጽዕኖ ሲያደርጉ ነበር። በዚህ ሁሉ መድረክ ራሻ ከኢትዮጵያ ጎን በመቆም እነዚያ የያዙት ሀሳብ ትክክል እንዳልሆነ፣ እውነት ላይ እንዳልቆመ፣ ፍትህ የጎደለው እንደሆነ በማስረዳት እና አቋም በመያዝ ራሻውያን እና የራሻ መንግስት ያደረጉት ተጋድሎ የምንረሳው አይደለምና መንግስትንም ህዝብንም ከፍተኛ ክብር አለን፣ እናመሰግናለን ማለት እፈልጋለሁ።
ርዕሰ መስተዳድሩ አሸባሪው የትግራይ ወራሪ ቡድን በአማራ ሕዝብ ላይ ከፍተኛ ሰብአዊና ቁሳዊ ጥፋት ማድረሱን ለአምባሳደር ቴሬሂን አብራርተውላቸዋል። ከኢትዮጵያ አጋር ሀገራት ጋር ምክክር ማድረጉም የመልሶ ግንባታ ሂደቱን ውጤታማ ለማድረግ አጋዥ እንደሚሆንም ያላቸውን እምነት ገልጸውላቸዋል።
የአማራ ህዝብ ከፍተኛ ጉዳት ደርሶበታል። በወረራው የተዘጋጀና የተደራጀ አልነበረም። እንደዚያ ባለመሆኑ አብዛኛው አካባቢው አሸባሪ በተባለው ወያኔ ቡድን ጥቃት ደርሶበታል። በዚህም በርካታ ሰው ነው የሞተው፣ በርካታ ሰው ነው የተፈናቀለው። ሰላምና ደህንነትን ለማስከበር ጥረት እያደረግን፣ ስለዚህ የመንግስት አገልግሎት በሁሉም የክልሉ አካባቢዎች ተደራሽ እንዲሆን ከፍተኛ ጥረት እያደረግን ነው ማለት ነው። ስለዚህ ከእናንተ ጋር ሁነን ይህን ስንነጋገርና ስንሰራ ደግሞ የበለጠ ስራችን እየሰፋ የህዝብን ችግር እየፈታ እንዲሄድ፣ ስለዚህ በውስጥም በውጭም ያለውን ችግር ይፈታል ብዬ አስባለሁ።
በኢትዮጵያ የሩሲያ አምባሳደር ኤቭጌኒ ቴሬሂን በበኩላቸው ከባህር ዳር ከተማ አስተዳደርና ከባህር ዳር ዩኒቨርሲቲ የስራ ኃላፊዎች ጋር ምክክር ማድረጋቸውንና በትብብር ለመስራት መስማማታቸውን አንስተዋል። ሽብርተኛው ትህነግ በከፈተው ጦርነት ከፍተኛ ጥፋት ማድረሱን ተገንዝበናል። ጥቃቱን ለመመከት የምታደርጉትን ሁለገብ ጥረት ለመደገፍም ሩሲያ አጋርነቷን በተግባር ታረጋግጣለች ብለዋል።
ምንም እንኳን ከፍተኛ ጉዳት በክልሉ ላይ የደረሰበት ቢሆንም ግን ይህንን ችግርን መውጣት እንደምትችሉ እኔ ሙሉ በሙሉ እርግጠኛ ሆኜ ለእናንተ ልባዊ ድጋፍን ልገልጽ እወዳለሁ። በበኩላችን የራሽና የሩሲያና የኢትዮጵያ ህዝቦች መቼም የተቃረቡ እና ወንድማማች ህዝቦች ነበሩ። ወደፊትም እንደዚሁ እንደምንቀጥል በጭራሽ አልጠራጠርም።
በሩሲያ የሚገኙ ግዛቶች ከኢትዮጵያ ክልሎች ጋር ቀጥተኛ ግንኙነት በመፍጠር ትብብራቸውን እንዲያሳድጉ እንፈልጋለን ያሉት አምባሳደር ቴሬሂን ይህንን እውን ለማድረግም ተጨባጭ ፕሮጀክቶችን እንዘረጋለን ያሉት።
አዳዲስ የመተባበሪያ ዘዴዎች፣ አቅጣጫዎች፣ መርሆች መሻት ያስፈልጋል እና ከነሱ አንዱ በቀጥታ የሁለት ሀገሮች የተለያዩ ክልሎች በቀጥታ መተባበር መጀመር አለባቸው። የትምህርት ተቋሞች በተለይም ዩኒቨርሲቲዎች ደግሞ ቀጥታ ትስስሮችን ማስፋፋት አለባቸው እና ተጨባጭ ፕሮጀክቶችን መቀየስ እንደምንችል ጽኑ ምኞት ለማድረግ ጽኑ ምኞት አለኝ።
አሸባሪውን የትግራይ ወራሪ ቡድንና አጋሮቹን እስከ መጨረሻው በማጥፋት የኢትዮጵያን ሰላም ለማረጋገጥ በሙሉ ዝግጅት ላይ እንደሚገኙ የሀገር መከላከያ ሰራዊት አባላት አስታወቁ። ለአባላቱ ሲሰጥ የቆየውን የአቅም ግንባታ ስልጠና የማጠቃለያ መርሃ ግብር አካሂደዋል። ተስፋ ሞላ ተጨማሪ አለው።
በሀገር መከላከያ ሰራዊት የሰባተኛ እዝ ከዝቅተኛ እስከ ከፍተኛ ደረጃ ለሚገኙ የሰራዊቱ የአመራር አካላት በተለያዩ የውጊያና የአመራር ስልቶች ላይ የአቅም ግንባታ ስልጠና ሲሰጥ ቆይቷል። የሰባተኛ እዝ ከተመሰረተበት ማግስት ጀምሮ አሸባሪውን የትግራይ ወራሪ ቡድን በተለያዩ ግንባሮች ሲደመስስ ቆይቷል። የእዙ አባላት ከሌሎች የወገን ጦር አባላት ጋር በመሆን ባሳዩት ተጋድሎም ወራሪው ቡድን ከፍተኛ ውርደት ደርሶበታል ሲሉ ሌተናል ጄኔራል ደሳለኝ ተሾመ ገልጿል። ሰራዊቱ አሁንም ቢሆን የቀጣይ ተልዕኮን በብቃት መፈጸም በሚያስችል ደረጃ ተዘጋጅቶ እንደሚገኝ ዋና አዛዡ አስታውቋል።
እዙ እንደ እዝ ተቋቁሞ በይፋ ስራውን የጀመረው ጣምራ በር በመሆኑና ጠላት ወደ አዲስ አበባ ሊያደርግ የነበረውን መገስገስ የአንበሳውን ድርሻ በመውሰድ የገታውና በኋላም በጸረ ማጥቃትና በሙሉ ማጥቃት ከሌሎች ክፍሎች ጋር በመተባበር እስከ ቆቦና ተኩለሽ ድረስ 400 ኪሎ ሜትር በእግሩ ሊባል በሚችል መንገድ በመጓዝ በጠላት ላይ ከፍተኛ የሆነ ሰብአዊና ማቴሪያላዊ እንዲሁም ሞራላዊ ኪሳራ እንዲደርስ ያደረገ እዝ ነው። የነበሩትን ችግሮች በመገምገም ከተከላካይነት ወደ አጥቂነት የተሸጋገረና በአሁኑ ወቅትም በሙሉ የውጊያ ቁመና ላይ የሚገኝ እዝ ነው።
ከዚህ ቀደም በነበሩ የተለያዩ አውደ ውጊያዎች ላይ የተሻለ አፈጻጸም ያሳዩና የአቅም ግንባታ ስልጠናውን በብቃት ላጠናቀቁ የሰራዊቱ አባላትም የማዕረግ እድገትና ሰርተፍኬት ተሰጥቷል። በፕሮግራሙ ላይ በክብር እንግድነት የተገኙት የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲና አሸባሪው የትግራይ ወራሪ ቡድን በጥፋት ተወልዶ በጥፋት ያደገና አሁንም ለጥፋት የተሰለፈ ቡድን በመሆኑ ሰራዊቱ ወራሪውን ቡድን አጥፍቶ የኢትዮጵያን ሰላምና ደህንነት ለማረጋገጥ ታላቅ ኃላፊነት ተጥሎበታል። ለዚህም ኃላፊነታችሁን በብቃት እንድትወጡ ሲሉ የስራ መመሪያ ሰጥተዋል።
ድሃ እናቶች፣ ድሃ ኢትዮጵያውያን በዚህ አረመኔ ኃይል ክፉኛ ተጠቅተዋል። አሁንም ይህ ጥቃት የመቀጠል ፍላጎቱ በጣም ሰፊ ነው። ይህም በመሆኑ እንደ ግል ሀገራዊ ኃላፊነት አለብን። ግላዊ ኃላፊነታችን የምንወጣ ደግሞ በመዘጋጀት ነው። ቀንና ማታ በመስራት ነው። ከተራ የጥበቃ ተግባር ጀምሮ የምንዋጋባቸው መሬቶች ዝግጅት ያስፈልጋቸዋል። ቀጣይ የሀገራችንን ሰላም በጠንካራ መሰረት ላይ ለመጣል ይህ ሰራዊት በተግባር እየተማረ በሂደት በሚያገኛቸው ጊዜዎችም ራሱን እያበቃ መሄድ ይኖርበታል። ለዚህ ራሳችን ልናዘጋጅ ይገባል።
ያነጋገርናቸው የማዕረግ እድገት ተሸላሚዎች የሰባተኛ እዝ የአመራር አባላትም የተሰጠው እውቅና ለቀጣይ ተልዕኮ የበለጠ መነሳሳትን የሚፈጥርና ለተተኪዎችም የሞራል ስንቅን የሚያስታጥቅ ነው ሲሉ ደስታቸውን ገልጿል።
የማዕረግ እድገት ሽልማት ማለት ሸላሚው አብሮ የሚታገልህ ጓድ ነው፣ ተሸላሚው አንተ ነህ። ስለዚህ ከሸላሚና ተሸላሚ እኩል ነው፣ አብሮ ነው የሚታገለው እና ሸላሚውን በስር የምትመራውንም አካል ያንተ ፈለግ እንዲከተል ጥሩ ስራ እንዲሰራ ያበረታታል፣ ያነሳሳል። ለበለጠ ያነሳሳል ማለት ለመስዋዕትነት ራስን ዝግጁ ያደርጋል።
ትልቅ ደስታ፣ ትልቅ ወኔ ፈጥሮልኛል። ለቀጣይ ስራ ደግሞ እንድነሳሳ ከፍተኛ ድል ፈጥሮልኛል።
በፕሮግራሙ ላይ የተለያዩ የመከላከያ ሰራዊትና የፖለቲካ የስራ መሪዎችም ታድመውበታል።
በደቡብ ወሎ ዞን በለገሂዳ ወረዳ በህልውና ዘመቻው ለተሳተፉ የጸጥታ ኃይሎችና የዘማች ቤተሰቦች እውቅና ተሰጠ። የዞኑ ብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ወይዘሮ ሀና አለባቸው በጦርነቱ ለተሰው የጀግና ቤተሰቦች መንግስት ድጋፍ እንደሚያደርግ አስታውቀዋል። ሳላዲን ሰይድ።
በደቡብ ወሎ ዞን የለገሂዳ ወረዳ ከህልውና ዘመቻ ለተመለሱ የሚኒሻና የፖሊስ አባላት እውቅና ሰጥቷል። ግንባር ተሰልፈው አሸባሪው የትግራይ ወራሪ ቡድንን ለተፋለሙ የጸጥታ ኃይሎች የእውቅናና ምስጋና ፕሮግራም በወይናባ ከተማ ተካሂዷል። እውቅና የተሰጣቸው የጸጥታ ኃይሎች በቀጣይ የሀገር አንድነትን ለማፍረስ የሚቃጣ የትኛውንም ጥቃት ለመቀልበስ የሀገራቸውን ጥሪ ተቀብለው መስዋዕት እስከ መሆን እንደተዘጋጁ ተናግረዋል።
ሰንድር ሲመር ይባላል። በለገሂዳ ወረዳ ላይ ዛሬ በተሰራው ስራ ተግባሮች የሚያስደሳና ነገ ቆሰልኩ እግር ያጠረ እጅ ያጠረ የምንልበት ዓላማ ሳይሆን የዛሬው ሽልማትና ጥሪ በአክብሮት የሚመሰገን ወረዳ ነው የምለው ነው እና ለቀጣይም ቢሆን እኔ በራሴ ዓላማ ልጄም ተሰውቷል። ከዛም ቀጣይ ጁንታ ቢንቀሳቀስ አጠቃላይ በወረዳው የማደራጀት ስራ የምንሰራበትን ዓላማ የራሴ እቅድና እየነደፍኩ የምሄድበትም።
ኢንስፔክተር በቃሉ ሞላ እባላለሁ። በዚሁ በለገሂዳ ወረዳ ፖሊስ ጽሕፈት ቤት የማህበረሰብ አቀፍ ወንጀል መከላከል ክፍል ኃላፊ ነኝ። እንደ ተቋም ከመምሪያ ጀምሮ ጥሪ ተደርጎልን ከመጀመሪያ ጀምሮ በነበሩት ውጊያዎች እዚያ ላይም ድርሻዬን ተወጥቻለሁ። እያንዳንዱ ባለሀብትና የመንግስት አካል፣ የመንግስት ተቋማት ለዚህ ሰፊ ዝግጅት አድርገው እነዚህ ማበረታቻ በመደረጉ እንደ ግልም ደስተኛ ነኝ። አሁንም ቢሆን እንደሚታወቀው የጠላት እንቅስቃሴ አልቋል የሚባል አይደለም ጦርነቱና እንደ ፖሊስ ተቋም የፖሊስ ኃይላችንን ሁሌም ስልጠና እየሰጠን ዝግጅት እየተደረገ ነው።
የለገሂዳ ወረዳ ዋና አስተዳዳሪ አቶ አህመድ መሐመድ የጸጥታ ኃይላችንን ለማጠናከር እየሰራን ነው ብለዋል።
ወደፊት በሚፈጠሩ አይታወቅም እንግዲህ ጦርነቱም የማይቋጭ ከሆነ ወደፊት በሚፈጠሩ እና በሚደረጉ ጥሪዎች የከፍተኛ የበላይ አካሉ ጥሪ ካስተላለፈ በግንባር ሂዶ ለመዝመት እነሱን የማዘጋጀት እና የማብቃት የማጠናከር ስራ ነው የተሰራ ያለው። ስለዚህ ተልእኮ ከመጣ ወደ ግንባር ይዘምታሉ። ተልእኮ ካልመጣ ደግሞ የወረዳቸውንና የአካባቢያቸውን ሰላምና ጸጥታ ስራ ያጠናክራሉ ማለት ነው።
የብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ ወይዘሮ ሀና አለባቸው በበኩላቸው በዘመቻው መስዋዕት ለሆኑ ቤተሰቦች መንግስት እንደሚደግፍ አሳውቀዋል።
በህልውና ዘመቻው የተሰው ጓዶችን ሁላችንም የሚያሳዝን ቢሆንም ሀገራችንን ከውርደት ለመታደግ ስለሆነ መስዋዕትነታችሁ የጀግና መስዋዕትነት ነው። ስለዚህ የዚህ ቤተሰብ አባላት የሆናችሁ ሀዘን ሳይሆን ኩራት ሊሰማችሁ ይገባል። መንግስት የእነዚህን የጀግና ቤተሰቦች ምንም አይነት ችግር እንዳይደርስባቸው፣ ልጆቻቸው እንዲማሩ፣ ወላጆቻቸው እንዲጦሩ፣ በሄዱበት ሁሉ የጀግና ክብር እንዲሰጣቸው ማድረግ አለብን። ከጎናቸውም ልንሆን ይገባናል።
በባህር ዳር ዙሪያ ወረዳ በበጋ መስኖ ስንዴ ልማት የተሰማሩ አርሶ አደሮች የመስኖ ልማት ለማስቀጠል መዘጋጀታቸውን ተናገሩ። ከምዕራብ ጎጃም ዞን ሁሉም ወረዳዎች የተውጣጡ የስራ ኃላፊዎች በባህር ዳር ዙሪያ ወረዳ በኩታ ገጠም የለማ የበጋ ስንዴ ልማትን ተመልክተዋል። አሻግሬ መንገሻ ዝርዝር አለው።
እንደ ክልል ብሎም እንደ ሀገር በከፍተኛ ንቅናቄ የበጋ መስኖ ስንዴ እየለማ ይገኛል። የባህር ዳር ዙሪያ ወረዳም ከ1142 ሄክታር በላይ መሬት በኩታ ገጠም የበጋ መስኖ ስንዴ እያለማ ነው። በዙሪያ ወረዳው የሮቢት ባታ ቀበሌ አርሶ አደሮችም በስንዴ ልማቱ የተሻለ የሰብል ዛላ በማየታቸው በቀጣይ ዓመትም ለማስቀጠል ተዘጋጅተዋል።
የገበያ ትስስሩ ጥሩ ከሆነ፣ ምርቱ ውጤቱ ጥሩ ከሆነ፣ አደለም እናንተ አግዛችሁን እኛ ውጡ ብትሉና አንወጣም።
እኔ በቀጣይ ግን እንኳን ለቀጣይ ቀርቶ ዘንድሮም ጤፍ የዘራ ሰው በጣም ይናደዳል። በጣም ነው የሚናደደው። ምክንያት ይህን ስንዴ እያየ፣ ይህን ምርት እያየ፣ ገና ካውድማ ላይ ሳይወድቅ እዚያው ጋር ምርቱ ወጥቶ እያየ ሰው በጣም ስሜታዊ ሆኗልና ከርሞ ማንም ሰው ከስንዴ ውጭ የበጋ መስኖ ያለማል ብዬ አላስብም።
በዞኑ ካሉ ወረዳዎች በበጋ መስኖ ስንዴ ልማት የተሻለ አፈጻጸም ያሳየው የባህር ዳር ዙሪያ ወረዳ በዚህ ዓመትም ለተሞክሮ ልውውጥም ተመርጧል። በ17 ቀበሌ የተጀመረውን የበጋ መስኖ ስንዴ ልማት በሁሉም ቀበሌዎች በቀጣይ ለማስፋት እንደሚሰራም የዙሪያ ወረዳው ግብርና ጽሕፈት ቤት ኃላፊ አቶ በለጠ ጥጋቡ ተናግረዋል።
በ17 ቀበሌዎች በ31 ክላስተር 1142 ሄክታር መሬት በስንዴ መስኖ ሸፍነናል። ይሄ የመጀመሪያችን ነው። ስለዚህ ለቀጣይ ዓመት ለማስፋት በሁሉም ቀበሌዎች ለማዳረስ ያሉን 36 ቀበሌ ስለሆኑ በዚህ ዓመት የሰራ ነው በ17 ቀበሌ ስለሆነ ወደ ሁሉም ቀበሌ ለማዳረስና ሁሉም የምዕራብ ጎጃም ዞን ወረዳዎች ተሞክሮ እንዲወስዱ አስፍቶ እንዲሰራ በዚህ መንገድ ታስቦ የተዘጋጀ ፕሮግራም ነው ማለት ነው።
በምዕራብ ጎጃም ዞን በበጋ መስኖ ስንዴ ልማት ከ7000 ሄክታር በላይ መሬት ለማልማት እቅድ ተይዞ ከ5200 ሄክታር በላይ ማሳካት ተችሏል። የዞኑ ምክትል አስተዳዳሪና የግብርና መምሪያ ኃላፊው አቶ ጥላሁን አለምነህ እንዳስረዱት
በሚፈለገው ደረጃ ደርሰናል ባንልም ከጅምር አንጻር ስናየው ጥሩ የሚባል ነው። በሚቀጥለው ዓመት ብዙ ልምድ ወስደናል። በእርግጠኝነት ይህንን 3-4 እጥፍ አድርገን መዝራት የምንችልበት እድል ይኖራል ብዬ አስባለሁ።
በመስክ ጉብኝቱ የተሳተፉ የስራ ኃላፊዎችም በበጋ መስኖ ስንዴ ልማቱ ያገኙትን መልካም ተሞክሮ በመውሰድም ተግባራዊ ለማድረግ መዘጋጀታቸውን ገልጸዋል።
የስንዴ አያያዙ፣ የተሰራበት ቴክኖሎጂ፣ የውሃ አጠቃቀም ስልቱ፣ የአርሶ አደሩ extension ዘዴ እና ቴክኖሎጂውን በቀላሉ የተላመዱበት በጣም አስተማሪ ነው።
ከኛ ወረዳ ላይ ያልሰሩ ስራዎችን እዚህ ባህር ዳር ላይ ተሞክሮውን ቀምረን ወደ እኛ አርሶ አደሮች የምንወስድበት መንገድ ይኖራል።
በዚህ ዓመትም በአማራ ክልል በበጋ መስኖ ስንዴ ልማት የታየውን ጅምር በቀጣይ ዓመት በስፋት ለማስቀጠል በልዩ ትኩረት እንደሚሰራም የክልሉ ግብርና ቢሮ አስታውቋል።
የመስኖ ስንዴ ያው ጀማሪ ነን። በባለፈው ዓመት ትንሽ ተጀምሯል። በዚህ ዓመት ደግሞ አድጓል። በእርግጠኝነት ከዚህ በበለጠ ደግሞ አርሶ አደሩ የበለጠ ሲረዳውና ሲያውቀው እኛ እየወጣን እነሱ ባለቤት እየሆኑ ስራውን እየሰሩት ይሄዳሉ ማለት ነው።
የአማራ ግብርና ምርምር ኢንስቲትዩትና የባህር ዳር ዩኒቨርሲቲም ለአርሶ አደሩ አስፈላጊውን ድጋፍ በማድረግ ምርትን ለማሳደግና በምግብ ራስን ለመቻል የበኩላቸውን እየተወጡ መሆናቸውን የየተቋማቱ ኃላፊዎች ተናግረዋል።
ይህ ሁሉ መልማት የሚችል መሬት፣ ማልማት የሚችል ውሃ እያለን እስከዛሬ ለምንድን ነው መልማት ያልቻልነው የሚለው የሁላችንም ቁጭት ነው። ስለዚህ ከገበሬዎቻችን ጋር፣ ግብርናውን ከሚመሩ ባለሙያዎችና አመራሮቻችን ጋር በጋራ ሆነን እኛ ደግሞ ቴክኖሎጂውን፣ የአሰራር ስርዓቱን፣ እውቀቱን እያመጣን አብረን በጋራ ተቀናጅተን የምንሰራበት አጋጣሚ ተምረናል በዚህ ዓመት ብዬ ነው የማምነው። የዚህ ዓመት የትምህርት ጊዜያችን ነው።
ለወደፊቱ ግን አንደኛ በሽታንም ተባይንም የሚቋቋሙ ዝርያዎች ለማምጣት እኛ የግብርና ምርምር ከአዴት ግብርና ምርምር ማዕከል ጋር እንሰራለን። በእናንተ አካባቢ አሁንም እየሰራን ነው። ወደፊትም ደግሞ የተሻሻሉ ዝርያዎች እናቀርባለን። በዚህ ቀጥሉ። እናንተ ድጋፋችን አይለያችሁም።
በባህር ዳር ዙሪያ ወረዳ ከ8000 ሄክታር በላይ መሬት በመስኖ እየለማ ሲሆን ከዚህ ውስጥም 1142 ሄክታሩ በበጋ መስኖ ስንዴ በኩታ ገጠም የለማ ነው።
አሸባሪው የትግራይ ወራሪ ቡድን በከፈተው ጦርነት ምክንያት የታጣውን ምርት ለማካካስ ስንዴ በበጋ መስኖ እያለሙ መሆኑን በደቡብ ወሎ ዞን የአምባሰል ወረዳ አርሶ አደሮች ተናገሩ። በዞኑ ስንዴ በመስኖ በማልማት ከ110 ሺህ ኩንታል በላይ ምርት ለመሰብሰብ አቅዶ እየሰራ መሆኑን የደቡብ ወሎ ዞን ግብርና መምሪያ አስታውቋል። አሊ መር ተጨማሪ አለው።
በደቡብ ወሎ ዞን የተለያዩ ወረዳዎች ከ2900 ሄክታር በላይ መሬት በበጋ መስኖ የስንዴ ሰብል እየለማ ነው። በዞኑ በመኸር ወቅት አሸባሪው የትግራይ ወራሪ ቡድን በከፈተው ጦርነት ምክንያት የወደመውን ሰብልና እሱን ተከትሎ የታጣውን ምርት ለማካካስም በትኩረት እየተሰራ ይገኛል። በጦርነቱ ጉዳት ከደረሰባቸው ወረዳዎች አንዱ በሆነው አምባሰል ወረዳም ከ100 ሄክታር በላይ መሬት በበጋ መስኖ የስንዴ ዘር ተሸፍኗል። የወረዳው አርሶ አደሮችም በጦርነቱ ምክንያት በመኸር ወቅት ያጡትን ምርት በበጋ መስኖ የስንዴ ምርት ለመተካት ከወትሮ በተለየ መልኩ እየሰሩ መሆኑን ተናግረዋል።
ስንዴ ልማት የጀመርነው ወይም ደግሞ አርሶ አደሩ ዘንድሮ ነው። ወደፊት የተሻለ ምርት ይገኘዋል በሚል ግብርናዎች ጋር ተግባባን። በዛ መሰረት ያው ዘንድሮ ባለፈውም ጦርነት ስላለፈብንና ጁንታው ስለከረመ ያንን ለማካካስ በመስኖ ነው አሁን የዘራ ነው። እስካሁን ዝናብ የለም።
ያልተለመደ ነው ይሄ ስንዴ፣ ግራ ገብቶን ነበር። ግን የወረዳ ባለሙያዎችና ከዞን ድረስ ወጥተው ወርደው ይህን እንድናለማ አድርገውናል። ዘርተናል። ያው ዘርም ሰጥተውናል። ማዳበሪያ ድጋፍ አድርገውልናል። አልተለመደም ስራው። እነሱም እንደምታዩቸው አሁን በቅርብ ክትትል እያሉ ነው ያሉት። ስራው ደረጃ ላይ ነው። ቡቃያው ጥሩ ቆንጆ ነው። ተስፋ አለው ቡቃያው።
እንግዲህ እኛ አሁን በምናየው ቡቃያ ተስፋ አድርገናል። ስለዚህ አሁን የተሻለ ምርት እናገኛ ብለን እንጠብቃለን።
በአምባሰል ወረዳ በመስኖ መልማት ከሚችለው 1326 ሄክታር በላይ መሬት አሁን ላይ 101 ሄክታር መሬት በበጋ መስኖ የስንዴ ዘር መሸፈኑን የገለጹት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አብዱ ጉማታው በመስኖ ከሚለማው ስንዴም ከ30 ሺህ ኩንታል በላይ ምርት ይገኛል ተብሎ ይጠበቃልም ብለዋል።
ከጥቅምት 7 አካባቢ ጀምሮ እስከ ታህሳስ 8 አምባሰል እስከሚለቀቅ በጦርነቱ ምክንያት ምርት መሰብሰብን በጊዜው በትክክል ያልተቻለበት ሁኔታ፣ በጦርነቱም የወደሙ ሰብሎች ስላሉ በዚህ ምክንያት ምርት አጥተናል። ይህን ያጣነው ምርት በመስኖ እያለማን እናካክሳል ብለን በዚህ ልክ ልማቱን የጀመርንበት ሁኔታ ነው ያለው። ከ30 ሺህ በላይ ኩንታል የስንዴ ምርት እናገኛል ብለን እቅድ ያስቀምጠን እየተንቀሳቀስን ነው ያለነው። ለቀጣይ መሰረት ሊሆን የሚችል ማሳያ ስራ መስራት ተችሏል።
የደቡብ ወሎ ዞን ግብርና መምሪያ ምክትል ኃላፊ አቶ አሊ ሰይድ እንዳሉት በዞኑ ከ23,000 ሄክታር በላይ መሬት በበጋ መስኖ ስንዴ እየለማ ሲሆን በመስኖ እየለማ ያለውን ሰብል ምርታማነት ለመጨመርም 3890 ኩንታል ምርጥ ዘርና 3400 ኩንታል ማዳበሪያ ጥቅም ላይ ውሏል። በበጋ መስኖ ከሚለማው ስንዴም 111,000 ኩንታል ምርት ይገኛል ተብሎ ይጠበቃል ብለዋል።
ከመስኖ ልማት አንጻር በዚህ ዓመት ወደ 24,000 ሄክታር መሬት ነው ለመሸፈን አቅደን የገባ ነው። እስካሁን ከ23,000 ሄክታር መሬት በላይ ተሸፍኗል። ከ2.5 ሚሊዮን ኩንታል ምርት በላይ እንጠብቃለን። ከዚህ ውስጥ የስንዴ ድርሻ ጠቅላላ ምርቱ እንግዲህ ከ116,000 ኩንታል በላይ ነው ከስንዴ የሚጠበቀው ምርት ማለት ነው። በጦርነት የወደመው ሙሉ በሙሉ ይተካል ተብሎ ባይታሰብም ነገር ግን ከአሁን በፊት በመስኖ አግኝተን የማናውቀውን አምርተን የማናውቀውን የመስኖ ስንዴ በመስኖ በማልማታችን ምክንያት የምንሞላው ክፍተት አለ ማለት ነው።
የግብርና ግብዓቶችን በሀገር ውስጥ ማምረት አሁን ላይ ላለው የግብርና ግብዓቶች እጥረት አይነተኛ መፍትሄ በመሆኑ ባለሀብቶች ዘርፉ ላይ ትኩረት ሊያደርጉ እንደሚገባ የኢፌዴሪ መስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ ገለጹ። ሚኒስቴር መስሪያ ቤቱ ለዋግምራ ብሔረሰብ አስተዳደር ዞን የውሃ ሞተር ፓምፖችን ድጋፍ አድርጓል። ድጋፉ ቀጣይነት ይኖረዋልም ተብሏል። የህዝብ አለም ጌታነህ ተጨማሪ አላት።
የአማራ ክልል ከ1.2 ሚሊዮን ሄክታር በላይ ለመስኖ አመቺ የሆነ መሬት ቢኖረውም እርሻ ላይ የዋለው ግን ከ239 ሺህ ሄክታር የማይበልጥ መሆኑን የክልሉ ግብርና ቢሮ መረጃ ያመላክታል። ለዚህም ቢሮው የመስኖ መሰረተ ልማቶች መሟላት እንዳለባቸው ገልጿል። የኢፌዴሪ መስኖና ቆላማ አካባቢ ሚኒስቴርም ችግሩን ለመቅረፍ የውሃ ሞተር ፓምፖች ድጋፍ አድርጓል። ድጋፉ ጥሩ ጅምር መሆኑን የገለጹት የአማራ ክልል መስኖና ቆላማ አካባቢዎች ልማት ቢሮ ኃላፊ ዶክተር ዳኝነት ፈንታ አርሶ አደሩ በዘላቂነት ተጠቃሚ የሚሆንበትን አሰራር ዘርግተናል ነው ያሉት።
የመሰረተ ልማቶችን በመዘርጋት ህብረተሰቡን በዘላቂነት ተጠቃሚ የሚሆንበትን መንገድ ማመቻቸት ነው። ይሄ በረዥም ጊዜ የምንሰራው ነው። በአጭር ጊዜ ግን ተመሳሳይ ፓምፖች፣ ይህንን ችግር ሊቀርፍ የሚችሉ የሶላር ፓምፖች የሚሆኑ የዲዝል ጀነሬተሮችን በመጠቀም አርሶ አደሮቻችን ኑሯቸውን እንዲያሻሽሉ ለማድረግ ሰፊ ስራዎች እየሰራን ነው።
በተለይም በበጋ የመስኖ ስራ ላይ ለአርሶ አደሩ የተለያዩ ሰርቶ ማሳያዎችን ተግባራዊ በማድረግ ተጠቃሚ እንዲሆን ለማድረግም እየተሰራ ነው።
በዋናነት ህብረተሰቡ ላይ ስራ መስራት መቻል አለብን የሚለውን ወስደን የግንዛቤ ማስጨበጫ ስራዎችን ብቻ ሳይሆን ሰርቶ በማሳየት የ demonstration area ዎችን፣ የሰርቶ ማሳያ ስራዎችን በመስራት በአካባቢው ላይ ተለውጦ አንድ አርሶ አደር በአካባቢው ያለ አርሶ አደር ተለውጦ ሲያየው እሱም እንዲገባበት የማድረግ ስራዎችን ለመስራት አቅደን እየተንቀሳቀስን ነው።
ድጋፉ ለዋግ ኽምራ ዞን የተሰጠ መሆኑን የገለጹት የኢፌዴሪ መስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ የተደረገው ድጋፍ በቂ አይደለም፣ ከችግሩ ስፋት አንጻር በቀጣይም ተጨማሪ ድጋፎች ይደረጋሉ ነው ያሉት።
በቂ አይደሉም። በቂ ሊሆን አይችልም። ምክንያቱም ችግሩ ሰፊ ነው፣ ማህበረሰቡ ብዙ ነው። ይሄ በጣም ትንሽ ነው። ግን ብዙ ቤተሰቦች በተለያየ መንገድ ሊጠቀሙበት ይችላሉ ተደራጅተው። ግን በስፋት መሰራት ያለበት በአካባቢው የልማት እጥረት ያለበት plus አካባቢው ራሱ የተፈጥሮ ሀብት ያለው አካባቢ ቢሆንም ለእርሻና ውሃን ማዕከል ላደረገ ልማት ምቹ አለመሆኑ ስለሚታወቅና ያንን ለመደገፍ ይሄ የመጀመሪያ ድጋፋችን ነው የሚሆነው ብለን አሁን እጃችን ላይ ካለው ነው ለነሱ ለመድረስ የሞከርነው።
እንደነዚህ አይነት የግብርና ግብዓቶችን በሀገር ውስጥ ማምረትና መጠቀም ለግብርና ግብዓቶች እጥረት አይነተኛ መፍትሄ ነው። ለዚህም ባለሀብቶች ወደ ዘርፉ ሊገቡ ይገባልን ብለዋል ሚኒስትሯ።
እንዲህ አይነት የግብርና ግብአት የሆኑ በሀገራችን ባለሀብቶች በሀገራችን ፋብሪካዎች እንዲመረቱ ድጋፍ መደረግ አለበት። በብዛት ቢመረቱና በብዛት ለማህበረሰቡ ቢሰራጩ በቤተሰብ ደረጃ ራስን ከመቻል አልፎ አገርን ችለን ከአገር ውጭ ደግሞ ግብአቶቻችንን መሸጥ የምንጀምርበት ጊዜ ሩቅ አይሆንም።
የአካባቢውን ጸጋ በመለየት በክልሉም ይሁን በሌሎች አካባቢዎች የሚገኙ ባለሀብቶች መዋዕለ ንዋያቸውን ሊያፈሱ ይገባልም ሲሉ ኢንጂነር አይሻ አጽንኦት ሰጥተዋል።
ክልሉም ይሁን ሌሎች ባለሀብቶች በእነዚህ አካባቢዎች ላይ የክልሉን የአካባቢውን ጸጋ አጥንተው ኢንቨስት ቢያደርጉ ራሳቸውን ይጠቅማሉ፣ የአካባቢው ማህበረሰብ ይጠቅማሉ፣ ሀገርን እንደ ሀገር የሚጠቅሙበት ሁኔታ ነው ያለው። ስለዚህ እንደ ክልል እኛም እንደ ፌዴራል መንግስት በእነዚህ አካባቢዎች ላይ ያለውን ጸጋ ለይተን ኢንቨስተሮች ገብተው አካባቢው እንዲያለሙ ጥሪ እናደርጋለን።
ትምህርት ሚኒስቴር በአማራ ክልል የተፈተኑ የ12ኛ ክፍል ተማሪዎችን ጥያቄ ተገንዝቦ ማሻሻያ እንዲያደርግ የሰሜን ወሎ ዞን አስተዳደር ጠየቀ። በዞኑ ፈተና ከሰጣቸው ትምህርት ቤቶች በ6 ትምህርት ቤቶች ምንም ተማሪ እንዳላለፈ የዞኑ ትምህርት መምሪያ አስታውቋል። እያየው ተስፋውን።
ውጤቱ በቃ እኔን በቃ ሊገልጸኝ አይችልም። ውጤቱ ምንም አይገልጸኝም።
ተማሪ መቅደስ አበበ የወልዲያ ሚሊኒየም አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪ ነበረች። በትምህርት አቀባበሏና በስነ ምግባሯ የተመሰገነችና ወደፊትም ተምራ ሀገሯን ወገኗን ትጠቅማለች የሚል ተስፋን በወላጆቿ፣ በአስተማሪዎቿና በማህበረሰቡ የተጣለባት ተማሪ ነበረች። ከአንደኛ ክፍል ጀምሮ የላቀ ውጤት እያስመዘገበች ዘልቃ የ10ኛ ክፍል ማጠናቀቂያ ፈተናንም 3.6 በማምጣት ወደ preparatory አልፋ ነበረም። ይሁን እንጂ የአሁኑ የዩኒቨርሲቲ መግቢያ ውጤቷ በተቃራኒው ሆነ።
ከአንደኛ ክፍል ጀምሬ ያው በቃ ጥሩ ውጤት ነው ሳመጣ የነበረው። ባለኝ በትምህርት ቤቱ ሁሉ በቃ በወላ አንደኛ እየወጣሁ ነው ስመጣ የነበረውና በቃ 10ኛ ክፍልም 3.6 ነው። የ12ኛ ክፍል ብቻ ነው ውጤት የቀነሰብኝ። ውጤቱ በቃ እኔን በቃ ሊገልጸኝ አይችልም። ውጤቱ ምንም አይገልጸኝም።
በአሸባሪው የትግራይ ወራሪ ቡድን ታፍነን መውጫ መግቢያ አጥተን ቆይተን ለፈተና ተቀመጥን የምትለው መቅደስ ትምህርት ሚኒስቴር ጉዳዩን ሊያጤነው እንደሚገባ ታሳስባለች።
ብዙ እንደኔ በቃ በዚሁ ሁኔታ ያሳለፉ እህቶችና ወንድሞቼ በቃ ብዙ ስነ ልቦናቸው ሊጎዳ ስለሚችል የስነ ልቦና ደግሞ ቁስል በምንም ሊታከም አይችልም። ወዲያውኑም እንሞታለን አንሞትም እያልን ነበር። አሁን አሁን ህይወታችን ያልፋል እያልን ነው ስናስብ የኖር ነው እና መንግስት ደግሞ ከዚህ ተጨማሪ ምንም የማንበቢያ ጊዜ ሳይኖረን ነው የፈተነን። ወር ያክል እንኳን አላነበብንም እና ስለዚህ ይሄን ለምን መንግስት ማየት አይችልም ይሄን ችግር?
የወልዲያ ሚሊኒየም አጠቃላይ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር ደስታው ይርጋ የመቅደስ ውጤት የአስተማሪዎቿን ሞራል ያቀዘቀዘና ሀዘንን የፈጠረ ነው ይላሉ።
በስነ ምግባሯም በትምህርት አቀባበሏም የተሻሉ ተማሪዎች ከሚባሉት የመጀመሪያዋ ነች። 10ኛ ክፍል፣ 9ኛ ክፍል በ section አንደኛ ነው የምትወጣው። ልጅቷ አንደኛ ነው የምትወጣው። ሌሎች ተማሪዎችን የማስረዳት አቅሟም skilled ነች። እች ልጅ አሁን ያለው ውጤቷን ስናይ መምህሮቹም እኛም ሁላችንም ከሚገባ ላይ feel ነው ያደረግነው። ይህ መንግስት ምን ትኩረት እንደሰጠ አላቅም፣ ለምን እንዳሰበም አላቅም። ለእኔ ጥያቄ ውስጥ ነኝ። በተለየ ሁኔታ መቁረጫ ነጥቡ ሊታይ ይገባል። መንግስት ልዩ ትኩረት መስጠት አለበት።
በጥቅሉ በሰሜን ወሎ ዞን በተፈጥሮ ሳይንስና በማህበራዊ ሳይንስ ከተፈተኑት 9710 ተማሪዎች ውስጥ 63% ማለፍ አልቻሉም ያሉት ደግሞ የሰሜን ወሎ ዞን ትምህርት መምሪያ የፈተና ዝግጅትና አስተዳደር ባለሙያ ወይዘሮ ሙሉ አዳነ ናቸው።
ስድስት ትምህርት ቤቶች ላይ ምንም አይነት ተማሪዎች ወደ ዩኒቨርሲቲ ያልገቡበት ሁኔታ እንዳለ ለማየት ችለናል። ሴቶች የተፈተኑ ተማሪዎቻችን 5054 ተማሪዎች ተፈትነዋል። ከ5054 ተማሪዎች ደግሞ ወደ ዩኒቨርሲቲ የገቡት ስናይ 1832 ተማሪዎች ናቸው። ይሄን ውጤት መወሰኑ በራሱ ሴቶች ከዛው ከማህበረሰቡ እንዳይወጡ ሊያደርግ የሚችል እንደሆነ የምናይበት ሁኔታ ነው ያለው።
መፍትሄ ያሉትንም ጠቁመዋል ወይዘሮ ሙሉም።
መንግስት ይህንን አይቶ ትምህርት ሚኒስቴር ለእነዚህ ልጆች የተለየ የማለፊያ ነጥብ ተቆርጦላቸው ከፍ የሚልበት ሁኔታ መፈጠር መቻል አለበት።
የአማራ ክልል ትምህርት ቢሮ ተሰርቆ የቆየው ፈተና በአግባቡ ሳይታይ ቀርቶ በክልሉ ተማሪዎች ላይ ተጽዕኖ ፈጥሮ ከሆነ፣ ተማሪዎች በጦርነት አውድ ውስጥ ነው መቆየታቸው በልዩ ሁኔታ ጎድቷቸው ከሆነ፣ በእርማት ሂደቱ የተፈጠሩ ስህተቶች ካሉ እንዲታዩ ጥያቄዎችን እያቀረበ መሆኑን መግለጹ የሚታወስ ነው።
የአማራ ክልል ትምህርት ቢሮ የተማሪዎችን የፈተና እርማት ሂደቱን እና የውጤት ጥንቅሩን የሚያጣራ ቡድን መላኩን አስታወቀ። የ2013 የትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና የክልሉ ተማሪዎች የውጤት ችግር መግጠሙን ተከትሎ ከፍተኛ ቅሬታ ፈጥሯል። የአማራ ክልል ትምህርት ቢሮም ችግሩን ለመፍታት እየሰራ መሆኑን ገልጸዋል። በአሁኑም ወቅት ከክልሉ ትምህርት ቢሮ አመራሮችና ባለሙያዎች፣ ከአማራ ምሁራን መማክርት ጉባኤ፣ ከዩኒቨርሲቲ ምሁራን፣ ከትምህርት ቤት ርዕሳነ መምህራንና መምህራን የተውጣጣ ቡድን የተማሪዎችን የፈተና እርማት ሂደቱንና የውጤት ጥንቅሩን በአካል ተገኝቶ ለማጣራት ወደ ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ መላኩን አስታውቋል። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን የሰዓቱን ዜናችንን ነው ወደ እናንተ እያደረስን ያለ ነው። በዚህ የምናልፈው የዓለምን አዳር ወደ ተመለከቱ መረጃዎች ይሆናል። የተለያዩ የመረጃ ምንጮችን ተመልክቶ የዓለምን አዳር ሊያስቃኝን ባልደረባችን በፍቃዱ ሄሮዳ እዚህ ስቱዲዮ ተገኝቷል። ወደ እሱ መራቸዋለሁ። በፍቃዱ እንደምን አደርክ?
እንደምን አደርክ ተሼ?
ወደ መረጃዎች ማለፍ ትችላለህ።
መልካም፣ እንግዲህ በትላንትናው ዕለትና የዓለም አዳር ደግሞ በትላንትናው ምሽት ላይ የተከናወኑ ዜናዎች አሉ። የመጀመሪያ ቀዳሚ የምናደርገው እንግዲህ የቀይ ባህርን ጉዳይ ይሆናል። የቀይ ባህር ፖለቲካ እንደሚታወቀው እጅግ በጣም ውጥረቱ የበዛ፣ መስመሩም ወሳኝ ከመሆኑ ጋር በተያያዘ በርካታ የዓለማችን ሀገራት አይኖች የሚበዙበት አካባቢ ነው። ከዚህ ጋር
ካለው የጂኦፖለቲክስ ስትራቴጂ ጠቀሜታ አኳያ
እጅግ በጣም ጠቃሚ ነው። ከጥቅሙ አንጻር እንኳ ስንመለከት የኢሲያን፣ የአውሮፓንና የአፍሪካን ሀገራት የሚያስተሳስር ነው። ከዛ በባህርም ደረጃ ካየው የሜዲትራኒያንን፣ የቀይ ባህርን ራሱንና የህንድ ውቅያኖስን ያገናኛል። ቀጥታ ለምሳሌ ከአውሮፓ ወይም ከአሜሪካ የሚነሱ መርከቦች በዚህ በደቡብ አፍሪካ እንቅስቃሴ ያለበት በዛ ነው።
70% የዓለማችን ንግድ የሚሳለጠው በዚሁ ቀጠና ነው።
በደቡብ አፍሪካ ዙረው ከሚሄዱ በሱዌዝ ካናል ወይም ደግሞ ግብጽ በከፈተችው ቦይ በዛ ተላልፎ ቢሄዱ ከጊዜም ከገንዘብም አንጻር ሰፊ የሆነ ጥቅም የሚያስገኝ አካባቢ ነው። ይህ አካባቢ እንግዲህ እንደሚታወቀው አሁን ላይ ሳውዲ አረቢያና ግብጽ የራሳቸው የሆነ ማህበር መስርተው ስድስት ሀገራትን ጨምረው እንግዲህ አካባቢውን እያንቀሳቀሱት ይገኛሉ ማለት ነው። ይቅርታ፣ የሳውዲ አረቢያና የግብጽ እንቅስቃሴ ኢትዮጵያን ያገለለ ነው። ለምንድን ነው ኢትዮጵያን ያገለለ ነው ያገለለ የሆነው የሚለው ነገር እጅግ በጣም አነጋጋሪ የሆነና የኢትዮጵያ መንግስትም ከፍተኛ ስራዎችን እንዲሰራ እንግዲህ መንገድ የሚጠርግለት ነው ተብሎ ነው የሚታሰበው። በተለይ የእስራኤልንም ትመለከታለህ፣ ኤሚሬትንም ትመለከታለህ፣ እንደገና ኢትዮጵያንም ትመለከታለህ። ሶስቱንም ያገለለ ነው። ነገር ግን እነዚህ ሀገራት እዚህ አካባቢ ትልቅ የሆነ ተጽዕኖ ያላቸውና ተሰሚነት ያላቸው ሀገራት ናቸው።
በቀጠናውም ጠንካራ ፍላጎት አላቸው።
በጣም ጠንካራ ፍላጎት ያላቸው ናቸው። የቀይ ባህርን ዋና መስመር እንግዲህ ግብጽና ሳውዲ አረቢያ የሚሉት ምንድነው? እዛ አካባቢ መድረክ መመስረት ወይም ደግሞ ፎረሙን መመስረት ያለው ጠቀሜታ ምንድነው? አካባቢ ያለውን የሰዎች እንቅስቃሴ፣ የህገወጥ ሰዎች እንቅስቃሴ ለመቆጣጠር፣ ባህር ላይ ያለውን እንግዲህ የወንበዴዎችንም እንቅስቃሴ ለመቆጣጠር ያስችላል የሚል ነገር ነው እየተናገሩ የሚገኙት። ነገር ግን ይህ ከሆነ ዘንዳ ለምንድን ነው እነዚህ ሶስት ሀገራት ያገለለ የሚለው ነገር ሌላ ጥያቄ ይሆናል። ኢትዮጵያንም ማካተት፣ ሳውዲ አረቢያንም ማለት የኤሚሬትንም ማካተት እንዲሁም እስራኤልን ማካተት አካባቢውን የበለጠ ጠንካራ ያደርጋል እንጂ አይጎዳም እንደተባለው የንግድ ልውውጡን ጠንካራ ለማድረግ ታስቦ ከሆነ የሚለው ነገር እየተነሳ ነው የሚገኘውና የቀይ ባህር ፖለቲካ አሁንም ድረስ እጅግ በጣም ሰፊ ትኩረት የሚያሻና የኢትዮጵያ መንግስትም ጠንካራ የሆነ ነገር መስራት እንዳለበት የሚያሳይ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድም ምክር ቤት ላይ ቀርቦ ለተነሳላቸውም ጥያቄ የመለሱትን መልስ ማስታወስ እንችላለን። ከቀይ ባህር ባለፈ ሌሎችን ነገሮችን ነው ኢትዮጵያ ነገ ከነገ ወዲያ ያላትን በብልጽግና ያላትን ነገር ስታሳካ ሰፊ የሆኑ ጥያቄዎችን የተለያዩ ነገሮችን ትጠይቃለች። አሁን ስለ ቀይ ባህርም ብዙ የምንጨነቅበት ነገር አይደለም የሚል ነገር ያነሱት ነገር አለ። አምባሳደር ዲና ሙፍቲም የሰጡት ነገር አለ። እዚህ አካባቢ ያለው ውጥረት እጅግ በጣም አሳሳቢ ነው። ነገር ግን ኢትዮጵያ
ሀያላን ሀገራት ይህንን ታሳቢ ያደረገ የጦር base ራሱ እየመሰረቱ ነው ጅቡቲ ላይ፣ ቻይና፣ ራሽያ፣ አሜሪካንን ጨምሮ ማለት ነው።
ጅቡቲ እንግዲህ ያው አሉ፣ እነሱ እየመጡ ነው። እነ ህንድን ጨምሮ እነ ቻይናን ጨምሮ የተለያዩ ሀገራት። ጅቡቲ እንግዲህ መዳፍ የምታክል ሀገር ናት። ነገር ግን ከቦታው እጅግ በጣም ጠቀሜታ ከሚሰጠው ጥቅም አንጻር ሀገራት ወደዛ አካባቢ እየሄዱ እነ ፈረንሳይ ቀደም ብሎ የነበራቸው base አለ፣ እነ ጣሊያን የምታስታውሰው ነው። አሜሪካም የተለያዩ ሀገራትም እዛ አካባቢ base ኣቸው መስርተው የቀይ ባህርን ውጥረት ለመቆጣጠር እንግዲህ እየሄዱበት ያለውን ርቀት ሰፊ መሆኑን ትመለከታለህ። ምክንያቱም ሶስት አህጉርን የሚይዝ ነው። ከግብጽ ወደ እስራኤል ስትሄድ ያለው መሬት ነው ተቆርሶ እንግዲህ የስዊዝ ካናል ወጥቶ ግብጽ በዚህ ትቦ መተላለፊያ መንገድ መሰረት ከ2 ቢሊዮን እስከ 3 ቢሊዮን ዶላር በአመት እንግዲህ ታገኝበታለች።
ስዊዝ ካናልን ማለፍ አለባቸው።
እጅግ በጣም ከኢኮኖሚም ከተለያየ አንጻርም ካየው ሰፊ የሆነ ጠቀሜታ ያለው ነው። ነገር ግን ኢትዮጵያን ያገለለ ነው። ኢትዮጵያ አሁንስ ያላት ምንም ምርጫ የላትም። ከቀይ ባህር ውጪ ኢትዮጵያውን ስትመለከት በባህር ደረጃ የምትገለገልበት የምትጠቀምበት ወይም ሌላ መውጫ መንገድ የላትም። ነገር ግን እዚህ አካባቢ ያለው የኢትዮጵያ መንግስት አስተሳሰብ ወይም ደግሞ አመለካከት ዲፕሎማሲው ላይ እየሰራ ያለው ስራ ምንድነው የሚለው ነገር እጅግ በጣም አሳሳቢ ነው። ግብጽም እንደምታውቀው ከህዳሴው ግድብ ጋርና ከታሪካዊ ባላንጣነታችንም አንጻር የምትሰራቸው ስራዎች ሰፊ ነው እዛ አካባቢና ነገሮችን በትኩረት ማየትና መረዳት ያስፈልጋል የሚል የተለያዩ መረጃዎች እየወጡ ነው። አሁንም የቀይ ባህር ጉዳይ እጅግ በጣም አወዛጋቢ የሆነ ልዩ ትኩረት የሚያሻ ነው።
አወዛጋቢ የሆነ የፖለቲካ issue ሆኗል።
ወደ ሁለተኛው ጉዳያችን እንለፍና ተሽ እንግዲህ የሁለተኛው የምናገኘው ምንድነው? የሱዳን ተቃውሞ ነው። የሱዳን ተቃውሞ እንደምታስታውሰው 2019 ላይ ከዳቦ ዋጋ ጭማሪ ጋር ተያይዞ የተነሳው የህዝባዊ አመጽ የኦመር አልበሽርን ከስልጣን አስነስቷል።
ኦመር አልበሽርን መንግስት
ይሄ እድል ግን የፈጠረው ወይም ይሄንን እድል የተጠቀሙበት ግን ወታደራዊ ኃይሉ ነው። የህዝቡን አመጽ ተጠቅሞ ወታደራዊ ኃይሉ እስካሁን ድረስ ስልጣን ላይ ይገኛል። አሁንም እስከ አሁን እዚህ ስቱዲዮ እስከገባንበት ድረስም አመጾቹ እንደቀጠሉ ናቸው። በሱዳን በተለይ በዋና ከተማ በካርቱም አደባባይ የተለያዩ አመጾች ተቀስቅሰዋል። አሜሪካም እንግዲህ የሀገሪቱ መንግስት ያደረገውን ያልተገባ የኃይል አማራጭ ተጠቅሞ ሰልፈኞችን ለመበተን እያደረገ ያለውን እንቅስቃሴ እንግዲህ በምስሉ ላይ እንደምንመለከተው አውግዛለች። የሀገሪቱ ፖሊስም በሀገሪቱ በአሜሪካ ያለውን ሀብትም እንዳያንቀሳቅስ ማዕቀብ የጣለችበት ሁኔታ አለ። እንደምታስታውሰውም በዚህ ወታደራዊ ኃይሉ ለሲቪሉ ሙሉ በሙሉ ስልጣኑን ማስረከብ ባለመቻሉ ምክንያት የዓለም አቀፍ ድጋፍና እርዳታ እስካሁን ድረስ ወደ ሱዳን እየገባ አይደለም። አጠቃላይ ያለውን ነገር ካየ አሁን ይህ የሱዳን ነገር ስለ ሱዳን ብቻ አይደለም፣ ስለ ኢትዮጵያም ጭምር ነው። የኢትዮጵያን ነገር ከተመለከትክ በቤኒሻንጉል የሚገቡ ታጣቂ አማጽያንን ካየህ ከሱዳን ተነስተው ወደ ኢትዮጵያ የሚገቡ ናቸው። እንደገና እንዲሁም ከአሸባሪው የትግራይ ወራሪ ኃይል ተነስተው ወደ ሱዳን ገብተው ተመልሰው ደግሞ ኢትዮጵያን ለማጥቃት የሚገቡ ኃይሎች አሉና የሱዳን ወታደራዊ ኃይል የሚያደርገው ነገር ሱዳናውያንን ብቻ የሚጎዳ ሳይሆን ቀጠናውንም አለመረጋጋት ውስጥ የሚከት ነው።
ቀጠናውን በሙሉ ወደ አለመረጋጋት ውስጥ ነው የሚከተው፣
የኢትዮጵያንም የተለያዩ ወቅታዊ ሁኔታ ስትመለከት ከሱዳን የሚመጡ ነገሮች አሉ። ከነዳጅ የዋጋ ጭማሪ ጋርም በተያያዘ ያለው ነገር ኢትዮጵያንም የሚጎዳት ነው። የምንጠቀምባቸውም የወደብ እንቅስቃሴዎች አሉ ከጅቡቲ በተጨማሪና የሱዳን ያለው አለመረጋጋት ወይም ደግሞ ቀውስ ኢትዮጵያንም በእጅጉ የሚጎዳት ነውና አሁንም አደባባይ ሊወጡ ሰልፈኞች የሚናገሩት ምንድነው?
ይጎዳል።
የህዝባዊ መንግስት ይመስረት፣ ወታደራዊ ኃይሉ ሙሉ በሙሉ ጠቅሎ ወደ ካምፑ ይግባ የሚል ነገር ነው እያነሱ ያሉት። ዳር ድንበሩን ይጠብቅ፣ ሀገራችንን ይጠብቅ፣ ስልጣን ላይ ግን ምን ይሰራል የሚል ነገር ነው እየተናገሩ ያሉት። ነገር ግን አሁንም ከኢትዮጵያ ጋር ስትመለከት የኦማር አልበሽር ፊልድ ማርሻል የነበሩት ኦማር አልበሽር አሁንም ድረስ እስር ላይ የሚገኙት ለአይሲስ ተላልፈው እንዲሰጡም እየተደረገ ያለው ነገር ከሳቸው ጀምሮ ሱዳን ላይ ያሉት አጠቃላይ ወታደራዊ ኃይሎች ጀነራሎችን፣ የተለያዩ የወታደራዊ አመራሮችን ስትመለከት ግብጽ የጦር አካዳሚ ላይ ገብተው የወጡና ወደ ሀገራቸው ተመልሰው የገቡ ናቸው። ይህ ማለት እንግዲህ የግብፅን ስነልቦና የተላበሱና ኢትዮጵያንም እንደ ጠላት የሚመለከቱ አብዛኞቹ የሱዳን ወታደራዊ ኃይሎች እንዳሉ ይታወቃል። ነገር ግን ህዝቡንና እንደገና የሲቪል መንግስቱን ስትመለከት ደግሞ የኢትዮጵያ አይነት ስነልቦና ያለውና ኢትዮጵያ ሁለተኛ ሀገራችንን ብለው የሚቆጥሩ ናቸው።
ከኢትዮጵያ ጋር በሰላም አብሮ መኖር የሚወድ ህዝብ ነው ያለው።
አዎ፣ ጠንካራ የሆነ ኢትዮጵያዊነትን የተላበሰ በብዙ ነገር ራሱ ከኢትዮጵያውያን ጋር ኢትዮጵያውያንም ወደዛ ሄደው የሚሰሩበት የተለያየ አማራጮች ያሉበት ሀገር ነው ሱዳንና ይህ የሱዳን አለመረጋጋት አሁንም ለኢትዮጵያ ትልቅ ቀውስ፣ ለአካባቢውም ትልቅ ቀውስ ይዞ የሚመጣ ነው። አሜሪካም እንግዲህ ማዕቀብ መጣሏን አስታውቃለች። ወደ ሶስተኛው መረጃ እንለፍ ተሽ ካለን ሰዓት አንጻርና የሶስተኛው መረጃችን እንግዲህ ቻይና ትላንትና በእኛ በእኩለ ቀን አካባቢ እንግዲህ 132 ሰዎችን የያዘ አውሮፕላን ተከስክሷል። ይህ አውሮፕላን አሁንም ድረስ እንግዲህ የቻይና መንግስት ጥብቅ ቁጥጥር ያለው ነው። በሚዲያም በተለያየም ነገር ስትመለከትና አሁንም የደረሰውን ጉዳት ግልጽ እንዳላደረገ ነው መረጃዎች የሚያሳዩት። ነገር ግን ይህ
አጣሪዎቹ ወደ ስፍራው እንደተላከ የሚወጡ መረጃዎች ነበሩ።
እነሱ አጣሪዎችም አሉ፣ የነፍስ አድን ሰራተኞች የሚሄዱ ነው። የጋንዥ የሚባል አካባቢ ነው እንግዲህ እንደምትመለከት አውሮፕላኑ ምንድነው ፈረንጆች የሚሉት nose dive የሚባለው ወይም ደግሞ በአፍንጫው ነው ቀጥታ በፊት ለፊት ነው ቀጥታ የወደቀውና ይህ አውሮፕላን አሁን እንግዲህ ተከስክሶ ሰዎች ይተርፋሉ ብሎ ማሰብ ራሱ ትንሽ አጠራጣሪ ነገር ነው። የቻይና ኢስት የሚባል አቪዬሽን ወይም ደግሞ የአየር መንገድ በንብረትነቱ የነሱ ነው። ከ123 በላይ ተጓዦች እንዲሁም 9 ደግሞ የአውሮፕላኑ ሰራተኞች እንደነበሩ ነው መረጃዎች የሚያሳዩት። ይህ አውሮፕላን እንግዲህ ከተከሰከሰ በኋላ የቻይና መንግስት የሀዘን መግለጫዎችንም እያወጣ ነው። ከዚህ ጋር በተያያዘ ለተጎጂዎችም መጽናናትን እየተመኙ ይገኛሉ። ፕሬዚዳንቱንም ጨምሮ የተለያዩ እንግዲህ ባለስልጣናት የሀዘን መግለጫቸውንም እየተናገሩ ነገር ግን ይህን ያክል ጉዳት ደርሷል የሚል ነገር መረጃ እስካሁን አላወጣም። በተለይ ደግሞ ተሳፋሪዎቹ ያ በጣም አሳዛኝ ነው።
በጣም አሳዛኝ ነው።
እንደምትመለከተው የአደጋው መነሻ የሚባለው ምንድነው? ጫካ አካባቢ፣ ተራራ አካባቢ ነው የወደቀውና የአየር ሁኔታው በራሱ ጉም መሆኑ የሸፈነውን ነገር እንዳመጣ ወይም ደግሞ አውሮፕላኑ ቀጥታ እንዲወድቅ ምክንያት እንደሆነ ነው የሚናገረው። ይህ 737 አውሮፕላን እንግዲህ ከዚህ በፊት ከሁለቱ ከወደቁት አውሮፕላኖች ጋር ተመሳሳይነት ያለው ይዘት ነው እየተባለ ነው የሚገኘው ከማክስ ጋር ማለት ነው። የቻይና መንግስትም ይህን አውሮፕላን እንግዲህ ከአንድ ዓመት በፊት ምርመራ አድርጌ ለበረራ ፈቃድ ሰጥቼው መንገደኞችን ሲያጓጉዝ የነበረ ነው የሚል መረጃዎች ወጥተዋል። ነገር ግን አሁን እንደምትመለከተው ቀጥታ ምንም ምክንያቱ እስካሁን ድረስ ባይታወቅም ከቁጥጥር ውጭ ሆነ፣ ግንኙነቱ ተቋረጠ። ቀጥታ በፊቱ ነው ተምዘግዝጎ የወደቀውና እንግዲህ የሚተርፉ ሰዎች ይኖራሉ ተብሎ አይጠበቅም ተሼ። ነገር ግን አሁንም የቻይና መንግስት በራሱ በሲጂቲኤንም በተለያዩ ማህበራዊ ድረገጾችም እያሳወቀ ሀዘኑንም እየገለጸ ነው የሚገኘው። እንደምትመለከተው እንግዲህ እጅግ በጣም አሳዛኝ የሆነ ክስተት ነው የነበረው ማለት ነው። ወደ መጨረሻው እንግዲህ የዓለም አዳር የዜናችንን እንለፍና አሜሪካን ነው የምንመለከታት። አሜሪካ የመካከለኛው ምስራቅ እንዲሁም ደግሞ ሩሲያና ዩክሬን አሁን ላይ ያለው የዲፕሎማሲ ስርዓታቸው እጅግ በጣም እየተበጣጠሰና ወደ አንድ በኩል እያደላ ወደ አንድ በኩል የነበረውን ከዚህ በፊት የነበረውን የዲፕሎማሲ ግንኙነት አሁን ላይ መልኩን እየቀየረ ይገኛል የሚል ነገር አለና ተሼ መካከለኛው ምስራቅ ላይ በተለይ የተባበሩት አረብ ኤምሬትስ እና ሳውዲ አረቢያ የአሜሪካ ወዳጆች እንደሆኑ ይታወቃል። የተባበሩት አረብ ኤምሬትስ አሁን እንደምትመለከተው እንግዲህ የሶሪያውን መሪ ጋብዘዋል። ይህ ደግሞ ለአሜሪካ ትልቅ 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 የሆነ ስህተት ተደርጎ የሚቆጠር ነው። ምክንያቱም የደማስቆ መንግስት ከሩሲያ ጋር ምን ያክል ወዳጅ እንደሆነ የሚታወቅ ነው። ለዚህ ሰውዬ አሁንም ስልጣን ላይ መቆየት የሩሲያ እጅ እንዳለበት ይታመናል። ሩሲያ ባትኖር እስካሁን ድረስ የሶሪያ መንግስት ይፈራርስ ነበር፣ ደማስቆ ያለው መንግስት ይፈርስ ነበር። ነገር ግን የተባበሩት አረብ ኤምሬትስ አሁን ላይ የሶሪያን መንግስት በአካባቢ ለመጀመሪያ ጊዜ ወደ አረብ ሀገራት ተጉዞ ነገሮች እንዲያስተካክልና በሶሪያ ያለው ነገር መልኩን እንዲቀይር እያደረጉ ያለበትን ነገር መመልከት እንችላለን። ለአሜሪካ ግን ይህ ትልቅ የሆነ በአካባቢ ያላትን ነገር ማጣት ነው፣
እንደዚህ አይነት መረጃዎች እየወጡ ነው። አሜሪካ በመካከለኛው ምስራቅ ያላት የዲፕሎማሲ ትስስር ከጊዜ ወደ ጊዜ በዚህ ጦርነት ምክንያት እየተበጠሰ እንደመጣ
እየተበጠሰ ነው። አሁን ካለን ሰዓት አንጻር እንግዲህ እናጠቃለውና ሳውዲ አረቢያና የተባበሩት አረብ ኤምሬት እንግዲህ የሚናገሩት ነገር ምንድን ነው? ከዚህ በፊት በአሜሪካ ስር ሆነን የምናደርጋቸው ወይም ደግሞ የእኛን ፍላጎት ስናንጸባርቅ ለዓለም ስናሳይ ነበር። አሁን ግን ከዚህ በኋላ በራሳችን መንገድ እንጓዛለን የሚል ነገር አንስተዋል። ከሩሲያ ጋር ያላቸውንም ነገርም ለማለዘብ እየሞከሩ ያለበትን ነገር ማንሳት እንችላለን ተሽ። ስለዚህ አሜሪካ አሁን መካከለኛው ምስራቅ ላይ ያላትንና ወደ ከዚህ በፊትም የነበራትን የምስራቁን ነገር እያጣችና ሙሉ በሙሉ እየወጣች የሚገኝበትን ነገር ማንሳት እንችላለን። ለሰዓቱ ያለኝ መረጃ ይህን ይመስላል ተሽ። መልካም ጊዜ፣ መልካም ጊዜ።
በፈቃዱ በጣም አመሰግናለሁ ስለ መረጃዎች።
እኔም አመሰግናለሁ።